ወደ ቢዝነስ ለመቀየር ለሚፈልጉ ሰዎች ምን አይነት ጥቅም ይሰጣል ይህ ማሽን?
Scrap material ኦችን የሰበሰቡ መሸጥ recycling business በጣም በሰፊው እየተሰራ ነው እና material ኡ በጣም ተፈላጊ ነው። ይህ ማሽን ገዝቶ ባለችው ትንሽ space ብትሆን ተከራይቶ በዚህኛው ማሽን ፕሬስ እያደረገ ያንን ምርት እያጠራቀመ መሸጥ ይችላል ማለት ነው። ሃይላንድን ብቻ አይደለም፣ አሁን ማዳበሪያም recycle ተደርጎ የሚሸጥ ነው። ፌስታሎችን፣ አራቱ material ኦች እየሰበሰቡ በዚህ ማሽን bale እያደረጉ ማስረከብ ይችላሉ። ማሽኑ technically በ single phase መስራት ይችላል፣ በ three phase መሰራት ይችላል።
ማሽኑን ሲገዙ ስልጠና በነፃ ይወስዳሉ። ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን ወደ ቢዝነስ መግባት የምትችሉበትን አንድ ማሽን ልንጠቁማችሁ አና ማርያም አካባቢ ተገኝተናል። እንግዲህ ይህ ማሽን plastic recycling machine ሲሆን የመጨፍለቂያውን እንዲሁም ደግሞ የመፍጫውን ማሽን እስከነ ሂደቱ ምን እንደሚመስል ጠቅላላ ያሉ መረጃዎችን የምናደርሳችሁ ነው የሚሆነው። ዝግጅቱ ወደ እናንተ እያደረስኩ እኔ በአምላክ አበራ አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሰላም ጤና ይስጥልን።
ሰላም አብሮ ይስጥልን። እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ ካለ ጊዜ ላጣበህ ለቃለ ምልልሱ ፈቃደኛ ስለሆንክልኝ እጅግ አድርጌ አመሰግናለሁ። በቅድሚያ እስቲ ስምህንና የስራ ድርሻህን አስታውቀኝ።
ስሜ ቴዎድሮስ ይባላል። የዚህ የኢትዮፕ ማሽነሪ መስራች እና ዋና ስራ አስኪያጅ ነኝ።
ስለ ማሽኖች ከማውራታችን በፊት ስለ ድርጅታችሁ background የተወሰነ ነገር እንበል። ኢትዮፕ መች ተመሰረተ፣ እንዲሁም ደግሞ ወደዚህ ስራ የገባችሁበት አካሄዳችሁ ምን ይመስላል የሚለውን በትንሹ እናንሳና ወደ ዛሬው ስለያዝከው ማሽን ደግሞ እናነሳለን።
ኢትዮፕ እንግዲህ ከተመሰረተ almost አሁን ላይ ወደ 5 ዓመት አካባቢ የሆነው ነው። 2011 አካባቢ ነበር የመሰረትነው። የዛኔ ስንጀምረው እንግዲህ ከጓደኞቻችን ጋር ሁለት ጓደኞች የነበሩ ሶስት ሆነን ነበር የጀመርነው። እዛ የራሳችን ግቢ ውስጥ ባለሙያዎች ራሳችን ኮንትራት ከፍለን እያስመጣን የሻማ ማሽኖችን ራሳችን በዚህ አድርጎ በዚህ አድርጎ እያልን እያሰራን ነበር የጀመርነው። ከዛ ተነስቶ ነው እንግዲህ አሁን እዚህ ደረጃ ላይ ደረሰ።
እስቲ አጠገባችን ላይ ስላለው ማሽን እናንሳ። ምን አይነት ማሽን ነው አጠገባችን ላይ ያለው? ምን አይነት ስራዎችንስ ማከናወን ይችላል የሚለውን ከአንተ ደግሞ ከባለሙያ አንደበት እንስማ።
እዚህ ጋር የምንመለከተው ማሽን baling machine ይባላል በእንግሊዝኛው፣ ወይም መጨፍለቂያ ማሽን ማለት እንችላለን። ይህ ማሽን እንግዲህ hydraulic system ሲሆን የሚጠቀመው በዋነኝነት የሚያገለግለው ለምንድን ነው? Specially scrap material ኦችን እየሰበሰቡ የሚሸጡ ድርጅቶች ላይ ሃይላንድ ሊሆን ይችላል፣ ማዳበሪያ ሊሆን ይችላል፣ ፌስታሎች ሊሆኑ ይችላሉ፣ ትንንሽዬ ስስ የሆኑ የአልሙኒየም material ኦች ሊሆኑ ይችላሉ። እንደነሱ አይነት material ኦችን ቦታ በጣም ብዙ space እንዳይዝብን compress አድርጎ በትንሽዬ space ውስጥ pack እንድናደርግ የሚያግዘን ማሽን ነው ማለት ነው። ያሉት advantage ኦች በትልልቁ recycle ለሚያደርጉ ቦታ እንዳይዝባቸው ይረዳቸዋል። እየሰበሰቡ ደግሞ ለድርጅቶች ለእነዚህ ለትልልቅ ድርጅቶች ለሚያስረክቡ ሰዎች ደግሞ የትራንስፖርት cost ኣቸውን በጣም በትልቁ እንዲቀንሱ ያደርጋቸዋል ማለት ነው።
ጥሩ፣ እንግዲህ ያው ችግር ፈቺ ከሚባሉ ማሽኖች ውስጥ አንዱ ነው ብዬ አስባለሁ እኔ እንደ ግሌ፣ እና ምናልባት ወደ ቢዝነስ ለመቀየር ለሚፈልጉ ሰዎች ምን አይነት ጥቅም ይሰጣል ይህ ማሽን?
አሁን ወደ ቢዝነስ ለመቀየር የሚፈልጉ ሰዎች ምን አይነት ጥቅም ይሰጣል? የመጀመሪያውና በገንዘብ ደረጃ ለነሱ የሚሰጣቸው advantage ምንድን ነው? አብዛኞቹ ድርጅቶች አሁን ሃይላንዶችን ሰብስበው ወደ ሌላ ድርጅት ወደሚረከባቸው ሰዎች በሚወስዱበት ሰዓት ፎርድ የሚባል ትልቅ ማዳበሪያ አለ። በእሱ ላይ ዝም ብለው የሞሉትና ነው በአይሱዙ ተጭኖ የሚሄደው ማለት ነው። አሁን ይሄ ማሽን effectively ሲሰራ size ኡን በኋላ እናየዋለን። የፎርድ የሚባለውን እሱ 3 ፎርድ የሚሆነውን at least እዚች ጋር በዚህኛው space ውስጥ compact አድርጎ ነው የሚይዝልን። አሁን እነዛ ድርጅቶች ምናልባት አንድ ጊዜ አምስት ጊዜ ስድስት ጊዜ የሚመላለሱበትን የትራንስፖርት cost በዚህኛው pack አድርገው ሲሄዱ በአንድ ጊዜ በመሄድ ያንን cost save ያደርጋሉ ማለት ነው። Specially አሁን ከክፍለ ሀገር የሚያመጡ ሰዎች በጣም ብዙ ብር ነው የሚከፍሉት ለአንድ trip ለአይሱዙ የሚከፍሉት ማለት ነው። ስለዚህ የአራት trip የአምስት trip ትርፍ እሱን መቀነስ ቻሉ ማለት ትልቅ profit ይኖረዋል ማለት ነው።
ጥሩ፣ እንደ ፋብሪካም የሚፈለግ አይነት ማሽን ይመስለኛል እና እንደ ግልና እንደ ፋብሪካ እስቲ ከፋፍለውና ለፋብሪካዎችም ለግልም እንዴት እንዴት መሰራት ይችላል?
ለፋብሪካዎች አሁን ለትልልቅ ፋብሪካዎች እነሱ እዛ material ኣቸውን ልክ ሲረከቡ አሁን እንዳልኩሽ አብዛኛው ለድርጅቶቹ የሚያስረክበው normal በማዳበሪያ ሰብስቦ ስለሆነ የሚሰጣቸው እዛ ቦታ በጣም ረጅም አብዛኛውን ቦታውን Occupy ያደርግባቸዋል የሚሰበስቡ material ማለት ነው። So ትልልቅ ድርጅቶች አሁን ይህን ማሽን የሚወስዱት እዛ ልክ ሰዎቹ እንደተረከቡ ቦታ እንዳይዝባቸው process እስኪደረግ ድረስ ቦታቸውን እያስያዙ ትንሽ ቦታ ላይ ለመሰብሰብ ነው የሚያግዛቸው ማለት ነው። ትልልቅ ድርጅቶች በዛ መልኩ ነው የሚወስዱት። ትንንሽ ድርጅቶች ወይም ደግሞ በግል የሚወስዱ ሰዎች ደግሞ አሁን ላይ የሃይላንድ scrap material ኦችን የሰበሰቡ መሸጥ recycling business በጣም በሰፊው እየተሰራ ነው እና material ኡ በጣም ተፈላጊ ነው። አሁን እኛ ጋር ራሱ personally በትልልቅ recycle የሚያደርጉ ሶስት አራት ትልልቅ ድርጅቶች አሉ። ከኛ ጋር ማሽኑን መጥተው ከሚወስዱ ሰዎች ጋር connect የምናደርጋቸው ማለት ነው። እነዛ ድርጅቶች አሁን ሃይላንዱን በኪሎ እስከ 40 ብር ድረስ ነው የሚገዙት። So anybody ይሄ ማሽን ገዝቶ ባለችው ትንሽ space ብትሆን ተከራይቶ በዚህኛው ማሽን ፕሬስ እያደረገ ያንን ምርት እያጠራቀመ መሸጥ ይችላል ማለት ነው። አሁን ዋናው challenge ይሄኛውን ፕላስቲክ recycling ሃይላንድ ላይ እንግባ ሲሉ የሚቸገሩት ምንድን ነው? ሰፊ ቦታ ይፈልጋል። በጣም ብዙ ቦታ ስለሚይዝ ማለት ነው። ያንን ሰፊ ቦታ ደግሞ አሁን ከተማ ውስጥ ተከራይቶ ማግኘት ደግሞ በጣም ከባድ ነው። So ትንሽዬ ቦታን ብትሆን ተከራይቶ ይሄኛው ማሽን ካላቸው የሚሰበስቡትን ቀጥታ ፕሬስ እያደረጉ ባለቻቸው ትንሽዬ space ውስጥ መጠቀም ይችላሉ ማለት ነው።
ስለ ማሽኑ ደግሞ እናንሳ። Material ኡ ምን አይነት material ነው? እንዲሁም ደግሞ በምን አይነት የመብራት ኃይል የሚሰራው የሚለውን እናንሳ።
Okay፣ እሺ። አሁን የዚህ የ baling ማሽን ስራ ላይ በጣም load በጣም ስለሚኖረው የ material type በጣም ጥንቃቄ ይፈልጋል እና በደንብ ወፍራም ብረቶች ይፈልጋል። የዲዛይን ላይም የራሱ የሆነ አሰራሮች አሉት ማለት ነው። እኛ ከመጀመሪያው ረጅም ጊዜ ሰርተነዋል። እኛም በ challenge ውስጥ ያስተካከልን የመጣናቸውን ነገሮች ማለት ነው የምልሽ። ማሽኑ technically በ single phase መስራት ይችላል፣ በ three phase መሰራት ይችላል። አሁን single phase ብቻ ላላቸው ትንሽ ነው የ efficiency ልዩነቱ። አሁን እዚህ ጋር የምናየው በ three phase የተሰራ ነው። የዚህኛውና በ single phase የሚሰራው፣ በ three phase የሚሰራውን ይሄኛው እስከ 80 ኪሎ አካባቢ ድረስ እችን በምታክል space ውስጥ ጨፈልቅልናል። በ single phase የሚሰራው ደግሞ 60 ኪሎ እስከ 70 ኪሎ ይሄዳል ማለት ነው። So ያችን አይነት ትንሽ የ difference አለው እንጂ በ single phase ም በ three phase ም ሰዎቹ ባላቸው አማራጭ መስራት እንችላለን።
አሁን ሰዎች ይህንን ማሽን በመያዝ ወደ ቢዝነሱ ለመግባት ሲያስቡ ዋነኛ ግብአታቸው ወይንም ደግሞ ጨፍልቆ ለመሸጥ የሚጠቀሙት ሃይላንድን ብቻ ነው ወይ?
No፣ ሃይላንድን ብቻ አይደለም። አሁን ማዳበሪያም recycle ተደርጎ የሚሸጥ ነው። ማዳበሪያም ይገዛል የ recycling business ውስጥ። ፌስታሎችም ልክ እንደዛው recycle የሚያደርጉ ድርጅቶች አሉ የሚረከቡ። ትንንሽ የአልሙኒየም foil ኦች፣ can ኦች ምናምን እነሱ ልክ እንደዛው ማለት ነው። So at least እነዚህ አራቱ material ኦች እየሰበሰቡ በዚህ ማሽን bale እያደረጉ ማስረከብ ይችላሉ።
አንዳንዶች አሁን ማሽኑን ብቻ ይረከቡና ሃይላንዱንም የሚያስረክባቸውን ሰው ይፈልጋሉ እና ምናልባት ሃይላንዱን ተረክበው ጨፍልቀው ለመሸጥ ምን አይነት process ኦችን ማለፍ አለባቸው? ምናልባትም ደግሞ ከ profit አኳያ ብታነሳልኝ።
ከ profit አንጻር አሁን ይሄ ሃይላንዱን ብቻ ሰብስቦ ለሚሸጡ ሰዎች በዋነኝነት አሁን ከተማ ውስጥ በየቦታው የምናስተውላቸው አሉ። ልጆች በማዳበሪያ ይዘው እየዞሩ የሚሰበስቡ ማለት ነው። So ከነሱ እነዛ አካባቢ ያሉ ሰዎች ጋር ጥሩ relationship በመፍጠር ከነሱ በቀላሉ መረከብ የሚችሉበት መንገድ መዘርጋት አለባቸው። Especially ወደ ክፍለ ሀገር ስንወጣ ያን ያህል በደንብ እየተለመደ ስላልሆነ recycling business ኡ challenge ላይሆን ይችላል። ግን እዚህ አዲስ አበባ ውስጥ አሁን ይህንን ቢዝነስ ለመጀመር የሚያስብ ሰው የመጀመሪያው ትልቁ challenge ሃይላንዱን ማግኘት ነው። ስለዚህ ያንን ለማግኘት በደንብ ፕላን አድርገው መንቀሳቀስ መቻል አለባቸው። አይ ማሽን ከገዛችሁ ሃይላንዱ እናንተ በ20 ብር ገዝታችሁ በ40 ብር ስለምትሸጡ ታተርፋላችሁ ብለን ዝም ብለን አንሸጥም። ያለውን challenge ሰው መረዳትና መጀመሪያ አስቦ በመግባት አለበት ማለት ነው። So ያንን challenge እንዳለ understand አድርገው መስራት አለባቸው አዲስ አበባ ላሉት ሰዎች። ክፍለ ሀገር ላሉት ያን ያህል ብዙ አስቸጋሪ አይደለም።
ስለ አጠቃቀሙ እናንሳና አሁን በዚህኛው ማሽን ምናልባት 60 ኪሎ ግራም እና 80 ኪሎ ግራም እያልከኝ ነበር። ይህ አጠገባችን ላይ ያለው ምን ያህል መጨፍለቅ ይችላል?
ይሄኛው 80 ኪሎ ግራም ድረስ ይጨፈልቃል።
የምትጠቀሙት material ላይ ምን ያህል ጥንቃቄ ታደርጋላችሁ? ማለትም ደግሞ ሰዎች ከገዙ በኋላ የምትሰጧቸው ዋስትና ይኖራል ወይ? እንዲሁም ደግሞ የተለያዩ ብልሽቶች እንዳይፈጠሩ በእናንተ አኳያ የምታደርጉት ጥንቃቄ ምን ይመስላል?
ያ ማሽኑ እንዳልኩሽ ከረጅም ጊዜ ስለሰራንበት እያሻሻልናቸው የቀየርናቸው ብዙ ነገሮች አሉ። So material wise እና design wise በደንብ ብዙ ነገሮች ተቀይረውለታል። በዋስትና ደረጃ የ1 ዓመት ዋስትና እንሰጣቸዋለን። የ hydraulic system ብዙ component ኦች ናቸው ያሉት። So ሁሉንም component ኦች ያጠቃልላል የዋስትና ማለት ነው፣ ሞተርንም ጨምሮ። So ይሄን ይመስላል። ማሽኖቹን እያንዳንዱ part ኦች ልክ ከዚህ ከመገጠማቸውና መጨረሻ ላይ finalize ከመደረጉ በፊት የራሱ test process አለው። እያንዳንዱ እዚህ ጋር የምታየው ይሄኛውን hydraulic piston ይባላል። የራሱ test ማድረጊያ process አለው። ያንን test እናደርግና መቀየር ያለባቸው፣ መስተካከል ያለባቸው part ኦች እንዳለ ተቀይሮ test ተደርጎ ያንን ልክ meet ሲያደርግ ነው እዚኛው ላይ የሚገጠመው ማለት ነው። በዛ መሰረት እዚህ ጋር ማዘዣው አለ። እዛ ጋር ከዲናሞ ስር ደግሞ የምትመለከችው እሱም ፓምፕ አለ። So mainly የ hydraulic system ላይ እነዚህ ሶስቱ ናቸው በጣም ጥንቃቄና በደንብ check ማድረግ የሚፈልጉት ማለት ነው። So እነዚህ ሶስቱ part ኦች ላይ critical የሆነ በደንብ test እና እንትን እናደርጋለን፣ check እናደርጋለን።
Plastic recycling machine ትንሽ ግንዛቤ እንዲኖራቸው፣ ምናልባት እዚህ ጋር ጨፍልቄ ካስረከብኩ በኋላ ያ ነገር ምን ይሆናል የሚለው ጥያቄ እንዳይገባ ፕላስቲኮቹ ምን መሆን ይችላሉ? መጨረሻ ላይ process ተደርገው ከተፈጨ በኋላ ወይም ደግሞ ተጨፍልቆ ከሄደ በኋላ ምን አይነት ግብአት ማምረት ይችላሉ የሚለውን በተወሰነ መልኩ ነካ እናርጋትና
ይቻላል። ይቻላል። ይህንን plastic recycling ላይ የሃይላንድ specially PET bottle የምንለው recycle የሚደረገው ሁለት ነው በዋነኝነት። የመጀመሪያው ትልልቅ ፋብሪካዎችን እና ትልልቅ ማሽነሪዎችን ይፈልጋል፣ ግን መልሶ ወደ ጥሬ ዕቃነት መቀየር ይቻላል። ሁለተኛውና ደግሞ የተወሰነ ቀለል የሚለው አሁን ሀገራችን ውስጥ ትልልቅ ድርጅቶችን በብዛት የሚሰሩት ደግሞ polyester fiber የሚባል አለ material ነው። ይሄ አሁን ላይ ምናልባት አስተውለሽ ከሆነ ትራስ ምናምን በየመንገዱ የሚሸጡ ምናምን ካየሻቸው እነሱ አሻንጉሊት ውስጥ ውስጥ የሚገባው ጥጡ ከዚህ ከፕላስቲክ bottle ነው የሚሰራው። ይሄኛው እንትን ከተፈጨ በኋላ ይታጠባል፣ ይደርቃል። ልክ ከደረቀ በኋላ ፋይበር መስሪያ ማሽን አለ። በሱ ማሽን ውስጥ process ይደረግና ወደ ጥጥነት ተቀይሮ ወደ ገበያ ይወጣል ማለት ነው።
በጣም ጥሩ። እስቲ ስለ ዋጋው እናንሳና አመራረቱ ደግሞ ምን እንደሚመስል በተግባር እንመለከተዋለን።
Okay። ዋጋው አሁን በዚህኛው ስታንዳርድ የሚሰሩት 450 ሺህ ብር ናቸው። ከዚህ በላይ ከፍ ያሉ ከፍ ያሉም አሉ የምንሰራቸው ማለት ነው። አሁን ይሄኛው ለሃይላንድ ለፕላስቲክ ያልኩሽ ናቸው። ቆዳ ደግሞ ኤክስፖርት የሚያደርጉ ድርጅቶችም ልክ እንደዚሁ baling machine ያስፈልጋቸዋል። የእነሱ አሁን ትልልቅ ቶን ስለሆነ የሚፈልገው ባለ ሁለት ፒስተን የሚባል አለ። በሁለት ፒስተን ሆኖ ሰፊ ሆኖ የሚሰራ ማለት ነው። የእነሱ ዋጋ ደግሞ ጨመር ይላል። 750 800 ሺህ አካባቢ ድረስ ይሄዳል። እነሱ እንደሚፈልጉት ስታንዳርድ ማለት ነው።
ጥሩ፣ process ኡን እንመልከተውና ሌላ ደግሞ መፍጫ ማሽንም አለው ከዚህ ጋር፣ ምናልባት እንደ አንድ አድርጎ መውሰድ ለሚፈልግ ሰው መጨፍለቂያ ማሽንም አለና እሱንም እንመለከተዋለን። ግን ቀጣይ ወደ process ኡ እንሂድ።
Okay፣ እሺ። እዚህ ጋር ውስጡን እንመልከተው መጀመሪያ። እዚህ ጋር ይሄኛው እንግዲህ በሩ በደንብ መዘጋት አለበት። በሩን secure ለማድረግ የምንጠቀምባቸው system ኦች እነዚህ ናቸው። ለመክፈትና ለመዝጋት በጣም ቀላል ናቸው። እዚህ ጋር የምንመለከተው እንግዲህ የውስጡ chamber ነው። በዚህ በኩል የምናያቸው እነዚህ ክፍተቶች በኋላ ላይ ስንሞክር በደንብ እናያቸዋለን። ልክ ሃይላንዱ ከተጨፈለቀ በኋላ ሽቦ ወይም ደግሞ ገመድ በዛ በኩል አሾልከን ለማሰር የሚያግዘን ማለት ነው። እዛ በተጨፈለቀበት አስረነው ነው መጀመሪያ የሚለቀው ማለት ነው። ካልሆነ ያው ተመልሶ ወደነበረበት እንዳይሄድብን ማለት ነው። So ይሄን ይመስላል። እዛች ጋር የምትመለከቷት ደግሞ በጀርባ በኩል የራሷ ሌላ ፒስተን አላት። ልክ እንደዚህ ሆኖ አነስ ያለች piston። So ከጨፈለቁ በኋላ ያችን ፒስተን በመጠቀም ደግሞ ወደ ውጭ መውጣት ይችላሉ ማለት ነው። So ሲጨፈለቅ በጎንና በጎን በጣም ጨምቆ ስለሚይዘው በእጅ ስንጎትተው ትንሽ የማታገል ባህሪ ይኖረዋል። So ያን ነገር እንዳያስቸግራቸው እዛች ጋር ሌላ ፒስተን ጨምረንላቸዋል ማለት ነው።
ያ ማለት በቀላሉ ሰዎች የሚመለከቱት ብዙ ጊዜ የቦንዳ ልብሶች ሲመጡ ተጨፍልቀው እንደሚመጡት ሁሉ ሃይላንድም የዛን ያህል የሚጨፈለቀው።
ልክ እንደዛ በደንብ compressed ሆኖ ነው የሚመጣው ማለት ሲወጣ።
በጣም ጥሩ። እሺ፣ ወደ ሂደቱ እንሂድና እንመለሳለን።
እንደተመለከትሽው ሁለት ፎዴ ማዳበሪያ አምጥተን የነበረው እንዳለ ጨፍልቆልናል። Still ያው ቪዲዮ ላይ እንደተመለከትነው almost ከዚህ በላይ የሚሆን፣ ከሩብ በላይ የሚሆን ሰፊ ቦታ ነበረው። ሌላ አንድ ፎዴ ማዳበሪያ መጨመር የሚያስችል ቦታ ነበረ ማለት ነው። So ሲጨፈልቅ እንግዲህ ይሄን ያህል ነው space በደንብ save የሚያደርግልን ማለት ነው። So ይሄን ይመስላል።
ጥሩ። እስቲ ምናልባት ስለ አጠቃቀሙ እናንሳና ሰዎች ይሄንን ማሽን ይዘው ወደ ስራ ሲገቡ ምናልባት መማር ያለባቸው ወይም መሰልጠን ያለባቸው ነገር አለ ወይ ማሽኑን ለመጠቀም?
ማሽኑን ለመጠቀም ያው basic የሆነ hydraulic machine system ላይ በምን አይነት መልኩ ምን ምን መጠንቀቅ አለባቸው፣ ምን ምን check ማድረግ አለባቸው። አንዳንዴ ደግሞ ጥቃቅን የምንላቸው minor የሆኑ ችግሮች አንዳንዴ ሙሉ ለሙሉ system ኡ እንዳይሰራ ሊያደርጉት ይችላሉ። በቀላሉ እነሱ ማስተካከል የሚችሏቸው ማለት ነው። So እነሱን የመሰሉ ስልጠናዎችን እንሰጣቸዋለን እዚህ ሲመጡ።
ጥሩ። ማሽኑን ሲገዙ ስልጠና በነፃ ይወስዳሉ?
አዎ፣ of course።
በጣም ጥሩ። እንግዲህ ይሄን ያህል ይሄኛውን ከተመለከትን ወደ መፍጫ ማሽኑ ደግሞ እንሂድና ስለሱም እናንሳና እዛ ጋር እናበቃለን።
እሺ፣ እዚህ ጋር የምንመለከተው ማሽን ደግሞ የሃይላንድ፣ ጀሪካን እና የተለያዩ ማይካ፣ PVC የመሳሰሉትን መቁረጫ ፕላስቲክ መፍጫ ማሽን ነው። So እዚህ ጋር የምናየው ይሄኛው መካከለኛ የምንለው ማሽን ነው። ይሄኛው 11 ኪሎዋት ሞተር ነው የሚጠቀመው። ከዚህ አነስ ያለ ደግሞ size ኡ አነስ ብላ 7.5 ኪሎዋት በሰዓት 100 ኪሎ አካባቢ የምትፈጭ ደግሞ ሌላ ራሷን የቻለች ማሽን አለች ማለት ነው። So ይሄን ይመስላል ይሄኛው።
ጥሩ። ይሄ በሰዓት ምን ያህል ይፈጫል?
ይሄኛው በሰዓት እስከ 200 ኪሎ ድረስ ይፈጫል። አሁን ይሄኛውን ከፈጩ በኋላ ቀጥታ የሚረከቡ ሰዎች እኛ እናገናኛቸዋለን። ከተፈጨ በኋላ ከ50 ብር እስከ 60 ብር እስከ 65 ብር ድረስ እንዳልኩሽ ቅድም ጥራቱን ላይ base ያደርጋል። አሁን ለምሳሌ ከሆቴሎች፣ ከዩኒቨርሲቲዎች፣ ከተለያየ ቦታ ቀጥታ ንጹህ ሃይላንድ ልክ ሰው እንደተጠቀመ የሚሰበሰበውን ማግኘት የሚችሉ ከሆነ እሷን በታጠበ ሂሳብ እስከ 60 ብር እስከ 65 ብር ድረስም ሊሸጡት ይችላሉ። Normal ደግሞ እንደዚህ የቆሸሹት ሃይላንዶች ከሆኑ ደግሞ እነሱ ተፈጭተው 50 ብር ኪሎ በኪሎ ይሸጣል ማለት ነው።
ሰዎች አሁን ከሁለት አንዱን ይዘው ወደ ስራ ሲገቡ ምን ያህል ውጤታማ መሆን ይችላሉ ተብሎ ይታሰባል?
አሁን ለምሳሌ በዚህኛው ማሽን እንኳን የምንወስደው በመካከለኛው በሰዓት 200 ኪሎ አልኩሽ። በ200 ኪሎ ማለት አሁን እነሱ ሃይላንዱን normal ሰብስበው ከሚሸጡ፣ ግቢ ተከራይተው ከሚሸጡ ሰዎች እንኳን ቢገዙ ከነሱ በ40 ብር በኪሎ ያገኛሉ። ስለዚህ እነሱ 50 ብር በኪሎ ቢሸጡት 10 ብር የ profit margin አለው ማለት ነው። So የትራንስፖርት የሰራተኛ ምናምን ስትቀንሺ በብዛት ከሆነ process የምታደርጊው maximum በኪሎ ከ2 ብር ከ3 ብር አይበልጥም እነዛ ሌሎች ወጪዎች ማለት ነው። ስለዚህ በዚህኛው እንኳን 200 ኪሎ 8 ሰዓት ስትሰሪው ወደ 1600 ኪሎ ማለት ነው። ያንን እንግዲህ በ10 ብር መስራት ነው። በጣም ብዙ ነው የሚሆነው፣ ወደ 16,000 ብር አካባቢ። ያው እዛ ላይ profit margin ሌሎች cost ኦችን ስቀንሺ minimum እንኳን ቢያንስ እስከ 10,000 ብር ድረስ ማትረፍ ይችላሉ ማለት ነው።
ስለዚህ ከተለመዱ የስራ አማራጮች ይህንንም እንደ አማራጭ ተደርጎ ወደ ቢዝነስ መግባት የሚቻልበት የስራ ዘርፍ ነው ማለት እንችላለን።
አዎ፣ በቃ ይሄ በጣም profit margin ኑ በጣም high ነው። ዋናው በቃ ትልቁ challenge ልክ እዛኛው ላይ እንዳልኩሽ ሃይላንዱን ማግኘት ብቻ ነው። አሁን ይሄኛው ማሽን process ማድረግ የሚችለውን ያህል እንዳለ ሃይላንድ ሰዎቹ ማግኘት ከቻሉ ይሄን ያህል profit ማግኘት ይችላሉ። በቃ።
በጣም ጥሩ። ማሽኑ ምን ያህል ነው ዋጋው?
ማሽኑ የዚህ የመካከለኛው 200 ኪሎ የሚፈጨው እሷ 500 ሺህ ብር ነው። ከእሷ አነስ የምትለዋ ደግሞ 350 ሺህ ብር አለች።
በጣም ጥሩ። ስለዚህ ሰዎች አንዱንም ብቻ መግዛት ይችላሉ፣ ሁለቱንም ብቻ ደግሞ አንድ ላይ አድርገው ደግሞ ወደ ስራ መግባት የሚችሉበት አማራጭ አለ።
ይችላሉ። ከዛ በተጨማሪ ደግሞ እነዚህ ማሽኖች ከተፈጨ በኋላ እንዳልኩሽ የታጠበና የደረቀ ሲሆን የተሻለ ዋጋ አለው። መፍጫ ማሽኑ በተጨማሪ የምንሰራቸው ማሽኖችም አሉ። ለዚህ የሚሆኑ ማጠቢያና ማድረቂያ ማሽኖችም እንሰራለን። So ሁለቱን ደግሞ ጨምረው አንድ ላይ specially እነዚህ ሶስቱ ማሽኖች አንድ ላይ አድርገው ቢሰሩ more የተሻለ ውጤታማ መሆን ይችላሉ።
ጥሩ። እንደ አጠቃላይ ካፒታል ምን ያህል ሊያስፈልጋቸው ይችላል?
በመፍጫው ብቻ እንጀምር ካሉ ቢያንስ እንኳን የቤት ኪራይና ሌሎችን ወጪዎች ትተን የዚህ የማሽኑና ለጥሬ ዕቃ የሚሆን at least 700 ሺህ አካባቢ ቢይዙ አሪፍ ነው። የቤት ኪራዩ ምንም ደግሞ እንደየሰፈሩ ስለሚለያይ እነሱ consider ያድርጉት ብዬ ነው።
በጣም ጥሩ። እነዚህን ማሽኖች ማግኘት የሚፈልጉ ሰዎች እናንተን በምን አይነት መልኩ ነው ማግኘት የሚችሉት?
እነዚህ ማሽኖች ማግኘት የሚፈልጉ ሰዎች አድራሻችን ሀና ማርያም ነው። Anytime በሚፈልጉት ሰዓት ጥያቄ ሲኖራቸው የመምጣት ሲፈልጉ በስልክ ቁጥራችን 0912 725 70፣ 0909 08 88 80፣ 0909 07 77 70 ላይ ቢደውሉልን anytime ማግኘት ይችላሉ። ማንኛውም ጥያቄ ሲኖራቸውም ደግሞ anytime መደወል ይችላሉ።
ጥሩ። ኢትዮፕ ጋር እንደ ተጨማሪ ከነዚህ ማሽኖች በተጨማሪ ምን አይነት ማሽኖችን ማግኘት ይችላሉ? ጠቅለል ስናደርገው።
ከዚህ ማሽኖች በተጨማሪ በጣም ብዙ አይነት ማሽኖች እንሰራለን። Mainly እኛ ደግሞ በጣም በብዛት የምንሰራቸው ማሽኖች ግን አንድ እነዚህ recycling ላይ የሳሙና ማምረቻ፣ detergent ማምረቻ ማሽኖች፣ ሳሙና፣ ኦሞ፣ ቪም፣ አጃክስ እነሱን የመሳሰሉትን ላርጎ ጨምሮ፣ ከዛ ውጭ የጨው መፍጫና እሱን process ማድረጊያ ማሽኖች፣ የብሪኬት ከሰል ማምረቻ ማሽኖች እነሱ እንሰራለን። ሌላ በተጨማሪ ደግሞ በቅርብ የጀመርነው ደግሞ slipper ማምረቻ ማሽን፣ አነስተኛ ሰዎች በቤት ውስጥ ማምረት የሚችሉባት ደግሞ ማሽን እሷንም እንሰራለን ማለት ነው።
ጥሩ። እንግዲህ የዚህን የመጨረሻ process ኡን በመጨረሻ ላይ እንመለከተዋለን። ከአንተ ጋር ግን ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። በመጨረሻ ማለት የምትፈልገው ነገር ካለ እድሉን ልስጥ።
በመጨረሻ ማለት የምፈልገው እኛ ጋር ሲመጡ አንደኛ ለማሽኖቹ ሙሉ ለሙሉ የተሟላ ዋስትና እንሰጣቸዋለን።
ቅድሚያ መስጠት የምንፈልገው ላይ quality ላይ፣ ጥራት ላይ በጣም ተጠንቅቀን ነው የምንሰራው። ከዛ ውጭ የገበያ ትስስሮች ላይም በተቻለ መጠን ከሙሉ ስልጠናውን ጨምሮ አብረውን የሚሰሩ ብዙ እዚህ ኢንዱስትሪ ላይ ሁሉም ላይ የሳሙናው ላይም ረጅም ጊዜ የሰሩ አማካሪዎች አሉ። የዚህ recycling ኡ ላይም ሰው እንደዚህ አይነት ሰዎች ጋር አንድ ላይ ስለሆነ የምንሰራው በደንብ የተሟላ information እና more smooth በሆነ መልኩ ስራቸው እንዲጀምሩ የሚያስችል information ኦችን እንደምንሰጣቸው እንዲያውቁ እፈልጋለሁ። Thank you ስለመጣችሁ በጣም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ኢትዮፕ ማሽነሪ ጋር ተገኝተን ፕላስቲክ መፍጫና መጨፍለቂያ ማሽኖቹ ምን እንደሚመስሉ እስከነ ሂደታቸው ወደ እናንተ አድርሰን ነበረ። በተጨማሪም ደግሞ የቢዝነሱ አዋጭነትና ወደዚህ ቢዝነስ ስትገቡ ሊያጋጥሙ ስለሚችሉ challenge ኦችም ጭምር በስፋት ወደ እናንተ አድርሰናችሁ ነበረ። እነዚህም ማሽኖች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ በመገኘት ወይንም ደግሞ በስልክ ቁጥር በመደወል ማሽኑን ማግኘትና መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሆንላችሁ።